ባልሽ በቃ የምትገርም chick ነው ያለችው እሷ ራሷ ይዞ አለችኝ። እኔ በነገራችን ላይ ጓደኛ ይዞ ያየሁ ጊዜ የተሰማኝን ደስታ እኔ ነኝ የማውቀው። ስጋ ቤት አግኝቻቸው ቆንጆ ሄጄ ቆንጆ ነች
ቆንጆ ነሽ አለቻት።
እና ምርጫ ታውቃለህ፣ ጎበዝ ነህ።
ልጆች በሌሉበት ብቻችሁን ሆናችሁ አራት በአራት በሆነ ክፍል ውስጥ ያሳለፋችሁት ጊዜ አለ ከተፋታችሁ በኋላ? ቺኮሎጂ የሚል ፊልም ጽፋ አዘጋጅተሃል።
አዎ።
አንቺን ያገኘ ወንድ ምንኛ የታደለ ነው። ባለትዳር ነሽ እንዴ?
ከተለያያችሁ 15 ዓመት ሆናችሁ።
አንተ ከሆነ እኮ እግዚአብሔር 5 ዓመት ማክበር እንችል ነበር።
3 ዓመት።
ኢዮቤልዩ።
5።
15።
አልቆጠረውም።
አዛሬ ነው የምትሰማው።
አጭር ነው መሰለኝ። እኔ ራሴ ኖርኩትም አልመሰለኝ።
ከቆጠርኩትማ እታመማለሁ።
አየህ፣ ይሄ ራሱ አለመቁጠር።
ኃላፊነትን ከተቀበልክ እዚህ ጋር የኔ boyfriend መያዝ የእሱ girlfriend መያዝ issue ሊሆን አይገባም። Already እኮ ተለያይተናል። እኔ በነገራችን ላይ ጓደኛ ይዞ ያየሁ ጊዜ የተሰማኝን ደስታ እኔ ነኝ የማውቀው። ስጋ ቤት አግኝቻቸው ቆንጆዬ ልጅ አደባባይ ማርያም ቆንጆዬ።
ከገኒ አትበልጥም።
በጣም ቆንጆ ነች።
ማነች?
አይ ነበረች ነበረች አላውቅም። አሁን
እንደዚህ አይነት ታውቃለህ? እንዲህ አይነት ከገኒ አትበልጥም ካልኩ በኋላ ማነች አልኩ።
ቀጥታ ሄጄ ነው admire ቆንጆ ነች
ቆንጆ ነሽ አለቻት።
እና ምርጫ ታውቃለህ፣ ጎበዝ ነህ።
ግን አልተዋጠላትም።
ለዛም ነው የመረጥከኝ አልሽው።
በቃ ቆንጆ መምረጥ ትችላለህ፣ ምክንያቱም እኔም ቆንጆ ስለሆንኩ። አንዲት ጓደኛ ነች። ባልሽ በቃ የምትገርም ያው በቃሉ ራሱ chick ነው ያለችው እሷ ራሷ ይዞ አለችኝ። So what አልኳት። እንዴ አለችኝ። እንዴ በቃ ተለያይተናል እኮ እና ብቻውን ይኑር እንዴ ዘላለም? እሱ እኮ ላጤ ነው። እኔ እኮ ቢያንስ ከልጆቼ ጋር ደስተኛ ሆኜ እየኖርኩ ነው ያለሁት። እሱ ለሊት ትን ቢለው ራሱ ይህን አንድ ነገር ቢሆን እኮ አጠገቡ ሰው ያስፈልገዋል። ውሃ የሚያቀበለው ሴት ያስፈልገዋል። Seriously እንደዛ ነው የማስበው። አንዳንድ ጊዜ እሱ ነው የታባቱ ብቻውን ኖረ፣ የታባቱ እንደ ተበላሸ life ኡ ምናምን ብሎ ሴቶች ደስ ይላቸዋል ሲለያዩ። ግን ልክ አይደለም እሱኛው። ልጆቼ መጥተው ከኔ ጋር አባታችን እንደዚህ ሄደን እናሟላለት፣ አባታችን እንደዚህ ጎሏል፣ ማሚዬ እንደዚህ እናርግ ብለው ሲሉኝ እንዴት ደስ እንደሚለኝ። Let him live በቃ የራሱን ህይወት ይኖር። እኔ ብዬዋለሁ እኮ እንደውም further ሄደናል። እሱ አልቀበል ብሎ ነው እንጂ።
ሰርግ ቆመች ልደግሽ ነው።
እኔ ጉልበቴን ስማ ነው የምትሄደው ብዬዋለሁ። ለምን ነው የምታለቅሰው?
ይሄም በዛ።
ለምን ነው የምታለቅሰው? እኔ ባል አላገባም።
ወስነሻል?
አዎ በፍጹም። ለልጆቼ ፊት
ቺኮሎጂ የሚል ፊልም ጽፋ አዘጋጅተሃል።
አዎ።
ቺኮሎጂን ያዘጋጀ የጻፈ ሰው እንዴት የ chick ን ውስጥ ስሜት መረዳትና ማወቅ አልቻለም? ወይስ ይህ ፊልም የተጻፈው ከመለያየቱ በኋላ ነው?
ቺኮሎጂ አብረን ነበር።
አብረን ነበር። በነገራችን ላይ ቺኮሎጂ የ chick ን chick ነት የማውቀው በሷም ሳይኮሎጂ ነው።
በቺኮሎጂ ነው።
ከተማሪነቷ ጀምሮ የ campus life፣ ከጓደኞቿ ጋር ያላትን ህይወት፣ የሴትን ምስጢር፣ የሴትን ጉዳዮች፣ የሴትን የሚጻጻፉትን ነገሮች ትነግረኛለች። በነገራችን ላይ ግልጽ ናት። እኔ ፊት ለፊት ነኝ፣ ቀጥተኛ ነኝ፣ action ላይ የምናዘው ነው። እሷም ደግሞ ሁሉን ነገር ለእኔ ንግር ነው።
አንተም ደግሞ
ችክችክ።
ከሜል ጊብሰን ፊልም ጋር የሚመሳሰል ነገር ያለው ይመስለኛል። What Women Want የሚል ቺኮሎጂ። ይሄ ማለት የሴትን የህይወት ጠለቅ ብሎ ከወንድ ምን ይለያታል፣ ምን ትፈልጋለች፣ ምን አትፈልግም የሚለው ነገር የሚያሳይ ይመስለኛል። ይሄን የጻፈ ሰው እንዴት ገኒ ምን እንደምትፈልግ ምን እንደማትፈልግ ማወቅ ተሳነው?
ምን ትፈልጋለች? ምን አትፈልግም? በይህም በመላ ተሰጥቶኝ ቢሆንማ ከባድ ነው። ምን ጥያቄ አለው? እኔ ማውቀውን ያህል ክርስቶስ በቀር ሌላ ማንም ያውቅ የለም። ግን አንዳንዴ ምን አለ ሁሌ ሰይጣን ምን ሰርቶ ይብላ፣ እልህ አለ። እልህ ናት።
እልህ አለ።
እልህ እንደ ልስላሴው አይደለችም። በነገራችን ላይ እልህ
የመጣ ቀን እስኪመጣ ረጅም ነው እንጂ መንገዱ የመጣ ቀን
የመጣ ቀን
የሰው ባህሪ ነው ደግሞ አብዛኛው ሰው እንደዛ ነው።
ትዳር ሀዲድ ላይ 15 ዓመት ተጉዞ ችሎ ችሎ ተቻችሎ አንዳንድ ጊዜ እውቀት እንትን አይደለ፣ dynamic ነው።
አዎ።
ሁሌ ሁሌ ያድጋል። ሁሌ እና በምታካብተው እውቀት ከፍታ ልክ ባህሪም ቀለምም ምንም ያን ማጣጣም ይጠይቃል።
አዎ።
ማጣጣም።
ቅድም እንደውም ስትል ነበረ መጨረሻ ላይ ሊቆርጥልን ሲል የድሮውን ሁሉ አስቦ ነበር ብለሃል። አሁን በትዝታ ወደኋላ ልመልሳችሁ ነው። ይህን የፍቅር ህይወታችሁን ስታስቡት ምን ይሰማችኋል?
አንደኛ የትውውቃችን አንደኛ ነው።
አንደኛ
በዚህ ጊዜ ዳኛ የለችም፣ ማንም የለም፣ እኔ የለም።
ሻማ የኔ ፍቅር ቅልጥ ቅልጥ ብለሻል።
አቅልጦ የነበረ እኔማ። አዎ።
ምንድን ነው የሚልሽ?
I love you.
ያምራል እኮ ሙሌ እኮ ሲያወራ ቲያትር ነው።
በምን ጨረቃ ነው የሚለኝ። ጨረቃ ከዋክብቶቹ በጣም ቦግ ባሉ ሻማ አብርት እንደዚህ እኮ ነው የሚያሰምጠኝ የነበረው። ያው እዚህ ጋር እንዳየኸው ማለት ነው።
አሁን እያሰመጠ ነው፣
አዎ።
እያሰመጠ ነው፣ እየሰመጠ ነው።
ሰመጠ በለው።
ሰመጡ።
ክራውን ሆቴል ነው።
ክራውን ሆቴል ነው።
Wow ብንሽር ብትን ብላችኋል።
ከየት አገኘው ፎቶግራፍ?
አታሳዝንም? የህንድ Actress መስላ።
Actor አዎ። ሂማማሊ ብዬሻለሁ። ልጆች በሌሉበት ብቻችሁን ሆናችሁ አራት በአራት በሆነ ክፍል ውስጥ ያሳለፋችሁት ጊዜ አለ? ከተፋታችሁ በኋላ?
ብዙ ጊዜ።
ብዙ ጊዜ ምንም ነገር አይፈጠርም።
እሄዳለሁ እሱ ቤት እንግዲህ ላጤ ቤት እሱ አይደል?
አዎ፣ ትሄጃለሽ?
እንዴ እሄዳለሁ፣ በደንብ እሄዳለሁ።
አዎ። የድሮ እነዚህን ፎቶዎች ምናምን ሳይ በቃ ይሄ የቆየ ነገር ስላለ ትንሽ ዘር በቃ ሙሉ ለሙሉ ተንጠፍጥፏል የሚል ነገር ከሌለ በስተቀር የድሮን በማሰብ የሆነ ነገር ለማድረግ መሞከር ወይም ደግሞ መፈለግ አልተከሰተም።
ያው እሷ ጋም ስንሆን ቅዳሜን እሑድን አብረን እንከርምና ሰኞ ጠዋት ልጆች በሙሉ ትምህርት ቤት ይሄዳሉ።
እሺ እሺ፣ እንደዚህ ደስ ላይ እንደዚህ አይነት ወሬ ደስ ይለኛል። እሺ ሙሌ፣ ውይ
እዛ ችንን
ደስ አልጨረስከውም ሙሌ።
ወደ ገደለ
ልብስህን እንትን ላይ ሰቅዬልሃለሁ እያለ ከዛ deodorant ን ይዘህ አልመጣህም? ሰጥቻለሁ። የኔን ፎጣ ተጠቀም እባላለሁ። ቀልድ ነው።
ሻወር ትወስዳለህ።
የልጆቹ ቤት እኮ ነው።
የልጆቹ እዛ ቤት ውስጥ ገኒ እናንተ ብቻ ናችሁ ያላችሁ።
የልጆቹ ቤት
የልጆች ቤት ነው።
የልጆቹ ቤት ነው።
የሆነ flashback ነገር የለም? የሆነ ብልጭ የሚል ነገር የለም?
3 4 5 ቀን በዛ ሁኔታ ሊቀጥል ይችላል። ከዛ ሰለችን ቤት ተብለን ተይዘን ማኪያቶ ልንጠጣ እንወጣለን።
ወንድም ነው እዚህ ጋር ያለው የእናቴ ልጅ። አሁን ደግሞ አባቴን ይመስለኛል።
ኧረ ተይ።
የእውነት ለምን እንደሆነ ታውቃለህ? አባቴን ካጣሁ በኋላ የእሱን የአይነት ስሜት ነው የማየው እሱ ላይ።
ወንድምም አባትም
ሁለቱም ሆነ። አሁን ደግሞ አባቴ ከሄደ በኋላ ደግሞ የዛን ያህል ስሜቱ ይሰማኛል እሱን ሳየው። እድሜው እንዲረዝም ፈልጋለሁ። ራሱ እንዲጠብቅ ፈልጋለሁ። ጤናው እንዲጠብቅ ፈልጋለሁ። ጎስቆል ሲል ደስ አይለኝም። የእውነት ደስ አይለኝም። የልጆቼ አባት ነው። እነሱ ሲዳሩ ሲመረቁ ገብተዋል። አብረን ቁጭ ብለን ያን ነገር እንድናደርግ ፈልጋለሁ እና ሁልጊዜ በተደጋጋሚ አደራ የምለው ራሱ እንዲጠብቅ ነው።
እውነቱን ለመናገር እነዚህን ሁለት ሰዎች ex ናቸው ብሎ ለመቀደም ከብዶ ነበር ለእኔ። አዎ እንዲህ ex ነው ለማለት ይከብዳል። ይህን ex right ማድረግ አንችልም ወይ ስንል ነበረ። የግድ እኮ ሌላው ነገር መኖር የለበትም። የ right ን ያህል ህይወት እየኖራችሁ ነውና እግዚአብሔር ብሎ ብትመለሱ በጣም ደስ ይላል። እኔ እንደውም ዛሬ አሁን ምሽት አይደለ አሁን ማጋን የምታድሩት? አሁን እኮ መሸ እኮ።
በተለያየም ሊያውጣጣን እኮ ነው የሚፈልገው ወይ እኔ ጋር ወይ እሱ ጋር።
ልጆች ስላሉ ጭር ያለው
ክራውን ሆቴል ለምን አንታድሩ?
ይቻላል።
በትዝታው ሂማማሊ የድሮን እያስታወስኩ ሆዴ ባባኔ ራሴ።
ተናነቀኝ እምባ ስለያችሁ ራሱ እውነቱን ለመናገር የተገናኘ ነው ወጀብን ለማስተዋወቅ ነው። በጣም የሚገርም መጽሐፍ ነው። በቅርቡ በስፋት ታገኙታላችሁ። ማዘዝ ከፈለጋችሁ በዚህ ስልክ አለ። መለያየትን አንሰብክም፣ ግን ከተለያዩም ደግሞ እንዲህ በፍቅር መኖር ይቻላል። ከእናንተ የገባኝ ነገር እሱ ነው። እናንተን ያጋጠማችሁ ነገር ሌላውን ባለትዳር ግን እንዳያጋጥመው ሁሌም እጸልያለሁ።
እውነት።
አመስግናችሁ ሸኟቸው። ከልብ አመሰግናለሁ።